ህዳሴን ያላዋጣ ኢትዮጵያዊ፣ ያላዋጣ ዲያስፖራ፣ ያላዋጣ ክልል የለም። ሰው ያለ የሌለውን አዋጥቷል። ደሞዙን ሰጥቷል። ቦንድ ገዝቷል። ከዚያ በኋላ ግን ድሉ የአሁን ትውልድ የጋራ ድል ነው ብሎ ከመቀበል ይልቅ የፓርቲ ይመስለውና የብልጽግና ይመስለውና የራሱን መዋጮ ያንኳስሳል። ግን ህዳሴ የወል ነው፣ የወል ነው፣ በጋራ የተሰራ ነው። ውጤቱም ለሁላችን የሚያግዝ ነው። ህዳሴ በኢነርጂ በአመት እስከ 1 ቢሊዮን ዳላር ገቢ ያስገባል። ኤልፓ ከ3 4 ዓመት በኋላ 100% የራሱን ህዳሴ መገንባት ይችላል፣ ማንም ሳያዋጣለት በራሱ ኢንቨስትመንት። በመሰብሰብ ትርፍ እንጂ ኪሳራ የለውም።
ኢትዮጵያዊነቴ ብርታቴ አባይ ፈንድቋል ውበቴ።
የቀለማት ብር የብሔር አውድማ።
የአረንጓዴ ፍካት ለምለም ቄጤማ።
የእምነት ክዋኔ የውበት
ህዳሴ የአፍሪካ ኩራት ነው። ህዳሴ ለመላው አፍሪካ መቻልን ያሳየንበት ነው። ህዳሴ ስህተትን ያረምንበት ነው። ህዳሴ በውስጣችን ያለው ውድቀት ጨክነን ወስነን ያረምንበት ነው። ከፍተኛ energy የምናመርትበት ነው። አፍሪካውያን ብድር ቢከለከሉ፣ አፍሪካውያን diplomatic ጫና ቢደረግባቸው የራሳቸውን ሀብት በገዛ ዜጎቻቸው ማልማትና መቀየር እንደሚችሉ በተግባር የሚያስተምር ስራ ነው።